በተወሰነ መልኩ ተቀዛቅዞ የቆየው የሩሲያና ዩክሬን ጦርነት ግለቱን ጨምሮ በአዲስ መልኩ ወደ ከፍተኛ ውጊያ ተሸጋግሯል። ሩሲያ ወሳኟን ፖክሮቭስክን ለመያዝ ከፍተኛ ማጥቃት የከፈተች ሲሆን፣ ዩክሬንም የድሮን ጥቃት በሩሲያ ድንበር ውስጥ ፈጽማለች። ዶናልድ ትራምፕ ከህገ ወጥ ስደተኞች ጋር ተያይዞ አዲስ ሀሳብን ይዞ ብቅ ብሏል። ፕሬዝዳንቱ ህገ ወጥ ስደተኞችን ወደ አደገኛው የጓንታናሞ ቤይ እስር ቤት ለመላክ መወሰናቸው ቁጣን ቀስቅሷል። ሰሜን ኮሪያም ከኩርስክ ቀጠና ወታደሮቿን እያስወጣች ሲሆን፣ የሀገሪቱ መሪ ደግሞ ለአይቀሬው ጦርነት የኒኩለር ጦር መሳሪያ ግንባታም እንዲፋጠን ጠይቋል። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ሰላምታችን በያላችሁበት ይድረሳችሁ። የተለያዩ ወታደራዊ መረጃዎችን ወደ እናንተ የምናደርስበትን የሰሞነኛ ከዚህም ከዚያም ጥንቅራችንን ይዘንላችሁ ቀርበናል። ለዛሬም ከላይ ካነሳናቸው ዋና ዋና ጉዳዮች በተጨማሪ እስራኤል ከሄዝቦላ የማረከችውን የጦር መሳሪያም ለዩክሬን ልትሰጥ መሆኑን እንመለከታለን። እስከ ፍጻሜው አብራችሁን ቆዩ። Subscribe ማድረግም እንዳትረሱ እያልን ወደ መረጃችን አለፍን።
ሊያመልጦት የማይገባ ምርጥ እድል መጣሎት። በግንባታ ጥራት ተወዳዳሪ የሌለው ዲኤምሲ ሪል ስቴት ለቤት ፈላጊዎች አዲስ የምስራች እንካችሁ ብሏል። በለቡ መብራት ኃይል ለኢንቨስትመንት ቢሉ ለመኖሪያ ምቹ አማራጮች ቀርበዋል። አዲስ ዲያስፖራ ብሎክም ከዛሬ ጀምሮ ተለቋል። በካሬ 78,246 ብር ብቻ። እድሉ ለ50 ቤቶች ብቻ። ፈጥነው ይደውሉ። ከባለ አንድ መኝታ እስከ ባለ አራት መኝታ 50% የባንክ አማራጭ ያለው፣ በ8% ቅድመ ክፍያ ከ431 ሺህ ብር አንስቶ ቤቶን የራሱ ያድርጉ። ከ69 ካሬ እስከ 177 ካሬ ጀምሮ አማራጩ በሽ ነው። በተጨማሪም ጥንቅቅ ብለው የተሰሩ የንግድ ሱቆች ከኛ ዘንድ አሉ። በስልክ ቁጥር 0934 18 04 58 አሊያም 0964 09 1927 ደውለው ያናግሩን። ዲኤምሲ ሪል ስቴት።
ቀዝቅዞ የነበረው ጦርነት ግለቱ ጨመረ። ሩሲያና ዩክሬን በአዲስ ግንባር ትንቅንቅ ውስጥ ገቡ። የሩሲያ ኃይሎች ሙሉ ኃይላቸውን በመሰብሰብ በፓክሮቭስክ አካባቢ ከፍተኛ ማጥቃት መክፈታቸው ተነግሯል። የዩክሬን ጦርም አካባቢውን ለሩሲያ አሳልፎ ላለመስጠት ከፍተኛ ውጊያ ውስጥ ገብቷል። ከፓክሮቭስክ በተጨማሪ በቻሲቪያር፣ ቢላ ሆራና ዲሊቭካ አካባቢዎች የሩሲያና ዩክሬን ወታደሮች ከፍተኛ ሊባል የሚችል ትንቅንቅ ውስጥ የገቡ ሲሆን፣ የሩሲያ ጦር ከ215 በላይ የመድፍ ጥቃቶችን በእነዚህ አካባቢዎች ላይ ፈጽሟል። በፓክሮቭስክ ያለውን ሁኔታ የገለጹ ወታደራዊ ተንታኞች ነገሩ በ3 ዓመቱ ጦርነት ከታዩ ሁሉ አሰቃቂው ነው እያሉ ይገኛሉ። ውጊያው በአሁኑ ሰዓት ወደ ፖክሮቭስክ ከተማ እጅጉን እየቀረበ የመጣ ሲሆን፣ በከተማዋ ውስጥ ያሉ የአገልግሎት ተቋማት ሙሉ ለሙሉ ሊባል በሚችል ደረጃም ወድመዋል። ለወራት ፓክሮቭስክን ለመቆጣጠር ጥረት እያደረገች የምትገኘው ሩሲያ ፊት ለፊት መዋጋቱን ትታም በሌላ አቅጣጫ የፓክሮቭስክ ከተማን ለመያዝ አዲስ ታክቲክ መንደፏም ተሰምቷል። በፓክሮቭስክ ከተማ ካሉ ነዋሪዎች መካከል ከግማሽ በላዩ ከተማዋን ለቀው እየወጡ ስለመሆናቸውም በርካታ መረጃዎች እየተሰሙ ይገኛሉ። ፓክሮቭስክን ላለመልቀቅ ከፍተኛ ጥረት ውስጥ ያለችው ዩክሬን በድጋሚ አዲስ ብርጌድ አቋቁማ ወደ አካባቢው አስገብታለች። ብዙ ልምድ የሌላቸው ወታደሮች ጥርቅም የሆነው ብርጌዱ ታዲያም የሩሲያን ምት ተቋቁሞ ከተማዋን ያስጠብቃል ወይ የሚለው የበርካቶች ጥያቄ ነው። ፖክሮቭስክ ከተማ በየካቲት ወር ላይ ከእልህ አስጨራሽ ውጊያ በኋላም በሩሲያ እጅ ከገባችው የአቭዴቭካ ከተማ በኋላ ወሳኝ ቦታ ስትሆን፣ ዩክሬን ይህቺን ከተማ ተነጠቀች ማለት ጦሯ ወደ ኋላ እንዲያፈገፍግ ከማድረጉም ባለፈም ዶኔትስክ ግዛትን ሙሉ ለሙሉ ለሩሲያም እንድታስረክብ ያደርጋታል። በሌላ በኩል ዩክሬን በአንድ ሳምንት ውስጥ ሁለተኛውን የሩሲያ የነዳጅ ማጣሪያ ጣቢያ በአራት ሰው አልባ አውሮፕላኖች መምታቷ ተሰምቷል። ከምስራቅ ዩክሬን በ800 ኪሎ ሜትር ርቀት ላይ በምትገኘው የሩሲያ ኮስቶቭ ከተማ የሚገኘውን የነዳጅ ማጣሪያ መምታቷን ነው ዩክሬን ያስታወቀችው። በዚህም ከፍተኛ ጉዳት መድረሱ ተነግሯል። በማህበራዊ ድረገጾች ላይ የተለጠፉ ቪዲዮዎች በኢንዱስትሪ ተቋሙ ላይ ከፍተኛ የእሳት ቃጠሎ ሲነሳም እንደሚያሳይ የቢቢሲ ዘገባ አመላክቷል። ከድሮኖቹ አንዱ የኒኩለር ኃይል ማመንጫን ለመምታት ሲሞክር በጥይት ተመቷልም ነው የተባለው። ህገወጥ ስደተኞች ወደ ጓንታናሞ ቤይ እስር ቤት ሊጋዙ ነው። በኪዩባ የሚገኘውና የበርካታ በሽብር ወንጀል የተጠረጠሩ እስረኞች ማሰቃያ ነው የሚባልለትን የጓንታናሞ ቤይ እስር ቤት ህገወጥ ስደተኞችን ለማቆየት ሊጠቀሙበት መሆኑን ፕሬዝዳንት ዶናልድ ትራምፕ ይፋ አድርጓል። ዳግመኛ የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ ወደ ዋይት ሀውስ በተመለሱ በሰዓታት ልዩነት የመጀመሪያው ተግባራቸው አድርገው እየፈጸሙት የሚገኙት ጉዳይ ከ11 ሚሊዮን በላይ የሚሆኑና እስካሁን ድረስ በአሜሪካን ሀገር የመኖሪያም ሆነ የስራ ፍቃድ ያላገኙ ሰዎችን ወደ ሀገራቸው ማባረር ነው። የትራምፕ አዲሱ ፖሊሲ ማንኛውም የአሜሪካ ዜጋ ያልሆነ ሰው በሀገሪቱ ውስጥ ማንኛውንም ወንጀል ፈጽሞ ከተገኘም ፍርድ ሳይሰጠውም ጭምር ወደ መጣበት ሀገር እንዲመለስ የሚያዝም ጭምር ነው። ስለ አዲሱ ፖሊሲ በዋይት ሀውስ ለተሰበሰቡ ሰዎች ንግግር ያደረጉት ዶናልድ ትራምፕ ህገወጥ ስደተኞች ለማቆየት የሚያገለግልና 30 ሺህ ሰዎችን መያዝ የሚችል ስፍራ በጓንታናሞ ቤይ እስር ቤት ውስጥ እንዲዘጋጅ ትዕዛዝን አስተላልፌያለሁ፣ ይህንን ግን ማንም አያውቅም ብለዋል። በጓንታናሞ ቤይ እስር ቤት ውስጥ ከባባድ ወንጀልን ፈጽመዋል ተብለው የሚታመኑ የሽብር ወንጀል ተጠርጣሪዎች በብዛት የሚገኙ ሲሆን ተጠርጣሪዎቹም በእስር ቤት ውስጥ በተለያዩ መንገድ ይሰቃያሉ በሚል እስር ቤቱ እንዲዘጋ የሰብአዊ መብት ተቋማት ድምፃቸውን ሲያሰሙ ቆይቷል። ከተከፈተ 23ኛ ዓመቱን የያዘው የጓንታናሞ ቤይ እስር ቤት ለዓመታት በርካታ እስረኞችን ይዞ የቆየ ሲሆን በአሁኑ ሰዓት ግን 15 እስረኞች ብቻ በእስር ቤት ውስጥ ይገኛሉ ተብሏል። ትራምፕ አዲስ ባወጡት ሕግ መሰረት ከ30 ሺህ በላይ ሕገወጥ ስደተኞች ወደ ጓንታናሞ ቤይ እስር ቤት በቅርቡ መዘዋወር ይጀምራሉ። ፕሬዝዳንቱ አንዳንድ ሕገወጥ ስደተኞች ወደ ሀገራቸው ቢመለሱም ተመልሰው ወደ አሜሪካ ላለመምጣታቸው ማረጋገጫ ስለሌለን ያለን አማራጭ ወደ እስር ቤት ማጋዝ ነው ብለዋል። የትራምፕ ውሳኔ ትላንት ሌሊቱን የተሰማ ሲሆን የሰብአዊ መብት ተቋማትን ጨምሮ የተባበሩት መንግስታት ድርጅት በውሳኔው ላይ የሚሰጡት ሀሳብ ከወዲሁ እየተጠበቀ ይገኛል። ሰሜን ኮሪያ የኒውክለር አቅሟን አጠናከረች። የሰሜን ኮሪያ ወታደሮች ከግንባር አፈገፈጉ። የሰሜን ኮሪያው መሪ ኪም ጆንግ ኡን የሀገሪቱ የኒኩለር አቅም እንዲጨምር አዘዙ። የኒኩለር መሳሪያዎች የሚመረትበትን ተቋም ተዘዋውሮ ሲጎበኙ በጣም ጨካኝ ከሆኑ ሀገራት ጋር ጦርነት ውስጥ መግባታችን አይቀሬ ነው፣ ስለዚህ የኒኩለር ኃይላችንን ማሳደግ አለብን ማለታቸውን የሀገሪቱ የቴሌቪዥን ጣቢያም KCNA ዘግቧል። የቴሌቪዥን ጣቢያው ኪም የጎበኙት የኒኩለር መሳሪያ ማምረቻ የት እንደሚገኝ አልጠቀሰም። የተለቀቁት ምስሎች ግን ኪም በመስከረም ወር የጎበኙትን የዩራኒየም የማበልጸጊያ ጣቢያ በድጋሚ ሳይመለከቱ እንዳልቀሩ ያሳያል ብሏል ሲኤንኤን በዘገባው። የሰሜን ኮሪያው መሪ በትላንቱ ጉብኝታቸው የኒኩለር ጦር መሳሪያ ማምረት የሚያስችሉ ግብዓቶችን የሚያመርቱና የሰሜን ኮሪያን የኒኩለር ጋሻ እያጠናከሩ ያሉ ምሁራንና ባለሙያዎችን አወድሷል። ፒዮንግያንግ ባለፈው ሳምንት እሁድ ስትራቴጂክ ክሩዝ ሚሳኤል መሞከሯን አስታውቃለች። ከባህር ወደ ምድር 1500 ኪሎ ሜትር የሚምዘገዘገውን ሚሳኤል ያስወነጨፈችው አሜሪካና ደቡብ ኮሪያ በሚያካሂዱት ወታደራዊ ልምምድ መበሳጨቷን ለማሳየት ነበር። ትራምፕ ዳግም ስልጣን ከያዙ ወዲህ የተደረገው ሙከራ ዋሽንግተን ወደ ድርድር ተመልሳ በፒዮንግያንግ ላይ የተጣሉ ማዕቀቦች እንዲነሱ ጫና ለመፍጠር ያለመ መሆኑንም ተንታኞች ይገልጻሉ። በመጀመሪያ የስልጣን ዘመናቸው ከኪም ጋር ሶስት ጊዜ የተገናኙት ትራምፕ የኮሪያ ልሳነ ምድር ውጥረትን በዲፕሎማሲያዊ መንገድ ለማርገብ እጥራለሁ ብለዋል። የ78 ዓመቱ ፕሬዝዳንት ከፎክስ ኒውስ ጋር ባደረጉት ቆይታ ኪምን ብልህ ሰው እንጂ አክራሪና የኔን ብቻ ስሙኝ የሚል አይደለም ሲሉም ተደምጠዋል። በመጀመሪያ የስልጣን ዘመናቸው የጀመሩትን ንግግር አስቀጥለው ከውጤት ለማድረስና ከኪም ጋር ለመገናኘት ዝግጁ መሆናቸውንም ነው የተናገሩት። በሌላ በኩል በኩርስክ ቀጠና የተሰማሩ የሰሜን ኮሪያ ወታደሮች በከፊል አካባቢውን ለቀው እየወጡ ነው ተብሏል። በሺዎች የሚቆጠሩ የሰሜን ኮሪያ ወታደሮች በኩርስክ ቀጠና ውጊያ ላይ ተሳታፊ የነበሩ ቢሆንም በደረሰባቸው ከፍተኛ ጉዳት ምክንያት በጊዜያዊነት አካባቢውን ለቀው ወጥተዋል ነው የተባለው። እስራኤል የሄዝቦላን መሳሪያዎች ለዩክሬን ልትሰጥ ነው። ከሊባኖሱ ታጣቂ ቡድን ሄዝቦላ ጋር ከፍተኛ ሊባል የሚችል ውጊያን ያደረገችው እስራኤል ከሄዝቦላ የማረከቻቸውን በርካታ የጦር መሳሪያዎች ለዩክሬን እንድትሰጥ ከአሜሪካና ምዕራባውያን ሀገራት ጫና ውስጥ ገብታለች። አርፒጂ፣ የጸረ ታንክ ሮኬቶች፣ የእጅ ቦምቦችና የአየር መከላከያ ዘዴዎች በእስራኤል ጦር ከሄዝቦላ እጅ የተነጠቁ የጦር መሳሪያዎች ሲሆኑ እነዚህ የጦር መሳሪያዎች በአሁኑ ጊዜ በእስራኤል ጦር እጅ ይገኛሉ ነው የተባለው። ምዕራባውያን ሀገራትም እነሱ በሚያቀርቡላት የጦር አውሮፕላን አማካኝነት እስራኤል የጦር መሳሪያዎቹን ወደ ዩክሬን እንድትልክ ከፍተኛ ፍላጎት አላቸው። ከሄዝቦላ በተጨማሪ እስራኤል የበሽር አልአሳድን መውደቅ ተከትሎ ወደ ሶሪያ ባደረገችው ወረራ ከፍተኛ ቁጥር ያለውን የሶሪያን የጦር መሳሪያ በመማረክ በእጇ ማስገባትም ችላለች። እስራኤል ታዲያ እነዚህን የጦር መሳሪያዎች በቀጥታ ለዩክሬን ከመስጠት ይልቅ የጦር መሳሪያዎቹን በእጇ ላይ በማቆየት ከሩሲያ ጋር የመደራደር ፍላጎት አላት ነው የተባለው። የእስራኤል ድርድር ታዲያ ሩሲያ ለኢራን የምታደርገውን ወታደራዊ ድጋፍ እንድታቆም፣ እስራኤልም ለዩክሬን የጦር መሳሪያዎቹን ላለመስጠት ቃል መግባትም ይሆናል። እስራኤል በምዕራባውያን ጫና ስር የምትገባ ከሆነና የጦር መሳሪያዎቹን ለዩክሬን አሳልፋ የምትሰጥ ከሆነ የዩክሬንን የጦር መሳሪያ አቅም እጅጉን ከፍ እንደሚያደርገው አያጠራጥርም።
ሊያመልጦት የማይገባ ምርጥ እድል መጣሎት። በግንባታ ጥራት ተወዳዳሪ የሌለው ዲኤምሲ ሪል ስቴት ለቤት ፈላጊዎች አዲስ የምስራች እንካችሁ ብሏል። በለቡ መብራት ኃይል ለኢንቨስትመንት ቢሉ ለመኖሪያ ምቹ አማራጮች ቀርበዋል። አዲስ ዲያስፖራ ብሎክም ከዛሬ ጀምሮ ተለቋል። በካሬ 78,246 ብር ብቻ። እድሉ ለ50 ቤቶች ብቻ። ፈጥነው ይደውሉ። ከባለ አንድ መኝታ እስከ ባለ አራት መኝታ 50% የባንክ አማራጭ ያለው፣ በ8% ቅድመ ክፍያ ከ431 ሺህ ብር አንስቶ ቤቶን የራሱ ያድርጉ። ከ69 ካሬ እስከ 177 ካሬ ጀምሮ አማራጩ በሽ ነው። በተጨማሪም ጥንቅቅ ብለው የተሰሩ የንግድ ሱቆች ከኛ ዘንድ አሉ። በስልክ ቁጥር 0934 18 04 58 አሊያም 0964 09 1927 ደውለው ያናግሩን። ዲኤምሲ ሪል ስቴት።